ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 9 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ከዝግጅት ክፍላችን የቀረበ ጽሑፍ አለን። ሌሎች ሀተታዎችን አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
በአዲስ አበባ የተገነባው የባለስልጣኖች መኖሪያ ፎቅ በማጋደሉ ምክንያት ይፍረስ ተባለ። ከፍቼ የታፈኑ ንጹሃን ዜጎች መዳረሻቸው አልታወቀም። በአዲስ አበባ ከተማ የማለዳ ዝርፊያ ተጧጡፏል። የአፍሪካ ተጠባባቂ ኃይል ስልጠና እየተሰጠው ነው። በኮንጎ ተቃውሞ ቀጥሏል። በናይጀር ተማሪዎች ተቃውሞ ሰልፍ አደረጉ። በሊቢያ 5 ሰዎች በመድፍ ጥይት ሞቱ የሚሉና ሌሎችም ይገኙበታል። ዝርዝሩን እነሆ።
የወያኔ ቡድን መሪዎች ለአገልጋይ ባለሟል ባለስልጣኖቻቸው መኖሪያ ቤት በማለት በአዲስ አበባ ከተማ በመገናኛ አካባቢ ያስገነቡት የነበረው የጋራ መኖሪያ አፓርትመንት ፎቅ ስራው እንዲቆምና እንዲፈርስ መታዘዙን ጉዳዩን በቅርብ የተከታተሉ ወገኖች አስታውቀዋል። ባለስልጣኖቹ መኖሪያ ተብሎ የተጀመረው ህንጻ እንዲቆም የተገደደው ህንጻው 8ኛ ፎቅ ላይ ሲደርስ መጣመምና ማጋደል በመጀመሩ መሆኑ ታውቋል። ይህ የጋራ መኖሪያ ቤት ለወያኔ ካድሬ ዳኞች ተብሎ ይገነባ እንደነበረ ሲታወቅ ለህንጻው መዝመምና ማጋደል ምን እንደሆነ ባይታወቅም ከተራ የምህንድስና እውቀት ማነስ አሊያም ከግድየለሽነትና ከሙስና ጋር የሚያያይዙ ወገኖች ህንጻው ከመጀመሩ በፊት የመሬት ጥናትና የአፈር ምርመራ መካሄድ እንደነበረበት በመግለጽ ህንጻው ከተገነባና በሚሊዮን የሚቆጠር ገንዘብ ከባከነ በኋላ በአካባቢው ረግረግነት ለህንጻው ማጋደል ምክንያት ነው ተብሎ መነገሩ የማይመስል መሆኑን የሚገልጹ ወገኖች ለዚህ ህንጻ ዋጋ ቢስነት ተጠያቂ የሆኑት ባለስልጣናት ያለመኖሩ ጉዳዩ ከድንቁርና የመነጨ የህንጻ ስራ እንደነበረ ፍንጭ ሰጥቷል። ባለፈው ሳምንት የዜና አቅርቦታችን የወያኔ ደህንነት አባላት በፍቼ ወታደራዊ ካምፕ ውስጥ የተነሳውን ውዝግብና ግድያን አስመልክቶ ለማጣራትና ለመመርመር በማለት የደህንነት አባላት ወደ ፍቼ ከተማ መሰማራታቸውን መዘገባችን ይታወሳል። የወያኔ ደህንነት አባላት በፍቼ ከተማ በወታደራዊ ካምፕ ውስጥ ከተደረገው ግድያ ጋር ምንም አይነት ንክኪና ግንኙነት የሌላቸው ንጹሃን ዜጎችን እያሰሩ ሲሆን ዜጎቹ በየትኛው እስር ቤት እንኳን እንደታሰሩ ቤተሰቦቻቸው አለማወቃቸውም ተገልጿል። ከታሰሩትና ደብዛቸው ከጠፋ የፍቼ ነዋሪዎች ውስጥ በፍቼ ከተማ ነዋሪ የነበሩና በንግድ ስራ ይተዳደሩ የነበሩ ዜጎች የሚገኙበት ሲሆን ከፍቼ ከተማ አጎራባች ከሆነችው ከደገም ከተማም ሁለት ጎልማሶችን ጨምሮ 9 ሰዎች በወያኔ ደህንነት ኃይሎች ታፍነው መወሰዳቸው ታውቋል። የፍቼ ነዋሪዎች ችግሩ የተፈጠረውና ግድያ የተፈጸመው በወታደራዊ ካምፑስ መሆኑ እየታወቀ ሰላማዊ ዜጎችን ማፈንና ደብዛቸውን ማጥፋት እጅግ ግራ የተጋባ ተግባር መሆኑን እየገለጹ ይገኝ እንጂ የወያኔ ጦር አለቆች ውጥረት የነገሰበትን የፍቼ ወታደራዊ ጦር ሰፈርን በቅርብ ይጎበኛሉ የሚለው ኖሬ በከተማ ውስጥ በሰፊው እየተወራ መሆኑም ታውቋል። በአዲስ አበባ ከተማ ጭንብል በለበሱ ሰዎች የሚፈጸመው የዝርፊያ ወንጀል እየተስፋፋ መምጣቱ ታወቀ። ከዚህ ቀደም የወያኔ አገዛዝ የማዕከላዊ አውቶቡስ ተራን ከመሃል ከተማ አንስቶ በየከተማው ጫፍ እንዲሆኑ በማድረግ እነኚህ ጭር ባሉ አካባቢዎች በምሽት ላይ ዘረፋ ይካሄድ የነበረ ሲሆን አሁን ግን ማለዳ ላይ ጭንብል በለበሱ ግልጽ ዝርፊያ እየተካሄደ ሲሆን ፖሊስም ተባባሪያቸው መሆኑ ታውቋል። ዘራፊዎቹ ማለዳ ላይ መንገደኞችን እያባረሩ እንደሚዘርፉ ሲታወቅ ጉዳዩን የሚከታተል ፖሊስ ግን አልተገኘም።
በየካ ክፍለ ከተማ 12 የማለዳ ዝርፊያ ተፈጸመብን ያሉ ተበዳዮች በ3 ቀን ውስጥ ለፖሊስ ቢያመለክቱም ምንም አይነት አጥጋቢ ምላሽ ሳያገኙ ቀርተዋል። የአቃቂ ፖሊስም በ2 ቀን ብቻ 16 የዝርፊያ ወንጀል የተፈጸመባቸውን ሰዎች ለፖሊስ ቢያመለክቱም ፖሊስ ዝምታ መርጧል። በዚህ ዘረፋ ፖሊስ እርምጃ ለመውሰድ አለመፈለጉ የተደራጁ ዘራፊዎች ከወያኔ ፖሊስ አዛዦችና ከወያኔ መሪዎች ጋር ንክኪ ሳይኖራቸው እንደማይቀርም ተጠርጥሯል። ባለፈው ሳምንት 10 የኤርትራ ብሔራዊ ቡድን የእግር ኳስ ተጫዋቾች ቦትስዋና ውስጥ የፖለቲካ ጥገኝነት ከጠየቁ ወዲህ በኤርትራ ውስጥ ካሉ 14 ከፍተኛ የብስክሌት ተወዳዳሪዎች ውስጥ ሰባቱ ለወያኔ እጃቸውን መስጠታቸው ተዘገበ። ብስክሌተኞቹ ከፍተኛ ወታደራዊ ጥበቃና ክምችት ያለበትን ድንበር አልፈው ለወያኔ ባለስልጣናት እጃቸውን በመስጠት ትግራይ ውስጥ እንደ አባጉና ጊዜያዊ የስደተኛ ጣቢያ ማረፋቸውም ተገልጿል። ብስክሌተኞቹ የሻዕቢያ ባለስልጣኖች የስፖርት ብስክሌተኞች እንዲቀይሩላቸው ቢጠይቋቸው ምንም አይነት አጥጋቢ ምላሽ ባለመስጠት ይልቁንም ማለቂያ ለሌለው የብሔራዊ ውትድርና እንደሚልኳቸው ማስፈራሪያ ይሰጣቸው እንደነበረ ተናግረዋል። የሻዕቢያ አገዛዝ የኤርትራ ተወላጆች በብዛት የሚፈልሱባትና የሚሰደዱባት ሀገር ያደረገ ሲሆን በዓለም ላይ በጦርነት ከምትዳክረው ሲሪያ ቀጥሎ ስደተኛ በማምረት ሻዕቢያ ተወዳዳሪ ያልተገኘለት ሲሆን በድንበሩ ላይ የሚጠፋ በሙሉ እንዲገደል ትዕዛዝ ቢሰጥም የስደተኛውን ቁጥር ግን ሊቀንሰው አልቻለም። ሻዕቢያ በአሁኑ ጊዜ ከ10,000 በላይ የፖለቲካ እስረኞችን አስሮ የሚገኝ አፋኝና ጨቋኝ አገዛዝ መሆኑም ይታወቃል።
የአፍሪካ ተጠባባቂ ኃይል የሚል ስያሜ የተሰጠውና ቋሚ ሆኖ በተጠባባቂነት እንዲያገለግል የታቀደው የአፍሪካ ህብረት የሰላም አስከባሪ ኃይል ለወታደራዊ ስልጠና መሰባሰቡ ተገለጠ። ከአምስት የአፍሪካ ክፍሎች የተውጣጣውና በቁጥር እስከ 25,000 ይደርሳል ተብሎ ከተገመተው ተጠባባቂ ኃይል ውስጥ 5,000 የሚሆኑ ከየሀገሩ የተውጣጡ የፖሊስና የመከላከያ ሰራዊት አባላት ዛሬ ማክሰኞ በደቡብ አፍሪካ ስልጠናን የሚጀምሩ መሆናቸው ተነግሯል። ወታደራዊ ስልጠና የሚቆየው እስከ ህዳር ወር መጨረሻ ሲሆን ለልምምድ ተብሎ በታቀደ ቦታ እንቅስቃሴ አድርገው ብቃታቸውን ይመዘናል ተብሏል። በአፍሪካ ውስጥ የሚነሱትን የእርስ በርስ ጦርነቶችና ግጭቶችን ለማብረድ የአፍሪካ የሌሎች አገሮችን እርዳታ ጠባቂ መሆን ስለሌለባት ይህን ኃይል ማደራጀት ያስፈለገው በሚል ጉዳዩ የሚመለከታቸው ባለስልጣኖች ይገልጻሉ። በዓመት ከ1 ቢሊዮን ዶላር በላይ በጀት የሚያስፈልገው ግዙፍ ኃይል ለማንቀሳቀስ አፍሪካ የውጭ እርዳታ የምትጠይቅ በመሆኑ በሌሎች እርዳታ ላይ መተማመኑ አይቋረጥም ሲሉ ታዛቢዎች ይተቻሉ። ከዚህም በላይ ይህን አደራጅቶ ለማንቀሳቀስ የማስተባበር ችግር ያለ ሲሆን ኃይሉን በማደራጀት አንዳንድ ሀገሮች የሚያሳዩት ፍላጎት ዝቅተኛ ነው። ተጠባባቂው የሰላም አስከባሪ ኃይል በአፍሪካ ህብረት አባል አገሮች ውስጥ በማንኛውም ወቅት የጅምላ እልቂት፣ የሰው ልጅ የማጥፋት ወንጀልና የጦርነት ወንጀሎች በሚከሰቱባቸው ሀገሮች ውስጥ ሳይጠራ ጣልቃ የሚገባ ኃይል ነው ተብሏል። ላለፉት 30 ዓመታት በስልጣን ላይ የቆዩት የኮንጎ ፕሬዝዳንት ለሶስተኛ ጊዜ እንዲወዳደሩ የሚያስችላቸው የህገ መንግስት ለውጥ ለማድረግ እሁድ ዕለት ህዝቡ ድምጽ እንዲሰጥ የታቀደ መሆኑ የሚታወስ ሲሆን ተቃዋሚዎች ይህን በመቃወም የሚያደርጉት እንቅስቃሴ ተጠናክሮ የቀጠለ መሆኑ ታውቋል። ፕሬዝዳንቱ ከሁለት ጊዜ በላይ እንዳይወዳደሩና እድሜያቸውም ከ70 ዓመት በላይ እንዳይሆን የሚከለክለው ህገ መንግስት ለመቀየር ለ30 ዓመታት በስልጣን የቆዩትና እድሜያቸው 72 ዓመት የሆኑት ፕሬዝዳንት የሚያደርጉት ሙከራ መፈንቅለ መንግስት ማካሄድ ነው በማለት ተቃዋሚዎች ባለፈው ቅዳሜ ከፍተኛ ትዕይንተ ህዝብ ያደረጉ ከመሆናቸው በላይ በዛሬው ዕለትም በዋና ከተማዋ በብራዛቪል ውስጥ በተለያዩ ቦታዎች ተቃውሞ ሰልፎች ተደርገዋል። ወጣቶች በቡድን እየሆኑ በተለያዩ የከተማ ቦታዎች ጎማዎችን በማቃጠል ተቃውሟቸውን መግለጻቸው የተነገረ ሲሆን ፖሊስ በየቦታው ሰልፉን ለመበተን የተሰማራ መሆኑን የዜና ምንጮች ገልጸዋል። መንግስት የሞባይልና የኢንተርኔት አገልግሎትም ማቋረጡና ሱቆች፣ ትምህርት ቤቶችና አገልግሎት ሰጪ የሆኑ ህዝባዊ ድርጅቶች መዘጋታቸው ተነግሯል። በናይጀር ዋና ከተማ በኒያሚ ውስጥ በትናንትናው ዕለት የሁለተኛ ደረጃና የኮሌጅ ተማሪዎች የትምህርት ሁናቴዎች እንዲሻሻሉ በመጠየቅ የተቃውሞ ሰልፍ አድርገው የዋሉ ሲሆን ፖሊስ በወሰደው እርምጃ 7 ሰልፈኞች መጎዳታቸውና ወደ 80 የሚጠጉ ደግሞ የታሰሩ መሆናቸው ተገልጿል። በቂ አስተማሪዎች እንዲመደብላቸውና የሚማሩበት ክፍሎችም እንዲጨመሩላቸው ቀደም ብሎ የጠየቋቸው ጥያቄዎች በቂ መልስ ባለማግኘታቸው ተማሪዎቹ ሰልፉን ማካሄድ መገደዳቸውን ገልጸዋል። የተቃውሞ ሰልፉ ሰላማዊ እንዲሆን ጥረት ቢያደርጉም ፖሊስ ሰልፉን ለመበተን በወሰደው አላስፈላጊ እርምጃ ምክንያት ግጭቶች የተከሰቱ መሆናቸውን ተናግረዋል። 90% የሚሆነውን የተማሪዎቹን ጥያቄዎች መመለሳቸውን የመንግስት ተወካዮች ቢገልጹም ተማሪዎቹ ጥያቄያቸው ካልተመለሰ ተመሳሳይ ሰልፎች ለማድረግ እቅድ ያላቸው መሆኑን ተናግረዋል። በተባበሩት መንግስታት የእድገት መለኪያ መሰረት በድህነት ከዓለም የመጨረሻውን ቦታዎች ከያዙት መካከል አንዷ ናይጀር መሆኗን ይታወቃል። ባለፈው ሰኞ በሊቢያ ምስራቃዊ ከተማ ውስጥ በተተኮሰ የመድፍ ጥይት አምስት ሰዎች መሞታቸውን የሆስፒታል ምንጮች ገልጸዋል። ከሞቱት መካከል አብዛኞቹ ከ10 ዓመት በታች የሆኑ ሕፃናት ሲሆኑ አድራጊው ማን እንደሆነ ባይታወቅም ጥቃቱ የተፈጸመው ላይቲ በተባለችው ከተማ ውስጥ እንደሆን ተነግሯል። በሌላ በኩል ደግሞ ራሱን እስላማዊ መንግስት ብሎ የሚጠራው ቡድን ጥፋተኛ ናቸው ባላቸው ሁለት ሰዎች ላይ የቅጣት እርምጃ ወሰደ መሆኑን ገልጸዋል። ቡድኑ በኢንተርኔት ባስተላለፈው የቪዲዮ መልእክት በምስራቅ ሊቢያ በሚገኘው መንግስት በወታደርነት በማገልገል ወንጀል ፈጽመዋል ያላቸውን አንድ የደቡብ ሱዳን የክርስቲያን እምነት ተከታይ የሆነ ግለሰብና አንድ የሊቢያ ተወላጅ የሆኑ መገደላቸውን አሳውቋል። ሰኞ ዕለት በምስራቅ ሊቢያ የሚገኘውና ዓለም አቀፍ እውቅና ያገኘው የሊቢያ ምክር ቤት የተባበሩት መንግስታት ድርጅትን የእርቅ ሐሳብ ውድቅ ማድረጉን የዜና ምንጮች ተናግረዋል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
የወያኔ ፋይዳ ቢስ ጉራና እውነታው በኢትዮጵያ። ስለ ወያኔ ቀጣፊነትና ጉረኛነት በተደጋጋሚ ተችተናል። የአገሪቷ ኢኮኖሚ አደገ ተመነደገ ብሎ ሲዋሽ ዓመታት ያለፉ ሲሆን ይህን ቅጥፈቱን ደግሞ የዓለም ባንክና የዓለም የገንዘብ ድርጅት አይነቶቹ አስተጋብተውለታል፣ ሎሌያቸው ነውና። ቢል ጌትስ የተባለው ሀብታም ለምሳሌ ለጥቂት ቀናት ጉብኝት ከመጣ በኋላ የኢትዮጵያ የጤና ተቋም ይዞታ በሚያስደንቅ ደረጃ ተሻሽሏል ሲል መዋሸቱ ይታወሳል። ስለ ሟቹና ግብዙ የወያኔ ቁንጮም ብልህነት ሊያሳምኑን የጣሩ ብዙ ነበሩ። ወያኔ ራሱ በዚህ ዓመት የምግብ ፍላጎታችንን ሙሉ በሙሉ እናሟላለን ካለ በኋላ ወደ 8 ሚሊዮን የሚደርስ ሕዝብ በረሃብ ላይ ነውና እርዱን ሲል ተማጽኗል። ዋሾ አገዛዝ፣ የቀጣፊና የወሮበላ መንጋ። ወያኔና ጭፍሮቹ ይሁነን ብለው የተያያዙት ቅጥፈት ደግሞ የወያኔ ሁኔታ በተለይም በኢኮኖሚ መስክ ከቻይናና ከደቡብ ኮሪያ ጋር አያይዞና አቆራኝቶ በማቅረብ የሚደረገው መመጻደቅ ነው። ቻይና በፖለቲካው መስክ አፋኝ የአንድ ፓርቲ አገዛዝ ቢኖራትም በኢኮኖሚ መስክ እድገትን አትርፋለች ይላል ወያኔ። ተገልብጦም በካፒታሊዝም ስርዓት ስርም ደቡብ ኮሪያ ተመሳሳይ እድገትን አግኝታለች ብሎ በመለፈፍ ኢትዮጵያን ከቻይናና ከደቡብ ኮሪያ ጋር ማመሳሰል ጀምሯል። ቅልጥ ያለው ቅጥፈቱ ግን ተጨፈኑና ላጃጅላችሁ መሆኑ በገሃድ ይታያል። ልክ እንደ ወያኔ ደቡብ ኮሪያን ለብዙ ጊዜ ይመራ የነበረው ጀነራል ቹንኪ ፓርክ አምባገነን እንደነበር የሚካድ አይደለም። ቻይናም በአንድ ገዢ ፓርቲ ስር ያለች ስትሆን ሶሻሊዝም ብትልም የሕዝብን መብት ጭራሽ የምታከብር አለመሆኗና አሁንማ ወደ ኢምፔሪያሊስትነትም ቅኝ ገዥነትም እያመራች መሆኑ የተደበቀ አይደለም። ወያኔ ከሁለቱም የሚመሳሰለው ጨቋኝና አምባገነን አገዛዝ በመሆኑ ብቻ ነው። በቻይና እንጀምር። ቻይናን ከጨቋኙ ሻንካይ ሼክ አገዛዝ ነፃ ያወጣው ፓርቲ በቅድሚያ ብሔራዊና አገር ወዳድ ነበር። ቻይናን ሊገነባ እንጂ ሊያፈርስ እቅድ ኖሮት አያውቅም። ቻይና በቢሊዮን የሚቆጠር የሰው ኃይልና ለሺዎች ዓመታትም የቆየ ስልጣኔ ያላት አገር ነበረች ናትም። ቻይና ብዙሃኑ ሕዝቧ የአንድ ብሔር የሃን ተወላጅ ነው። ከ1945 ዓ.ም ጀምሮ ቻይና በአገር ደረጃ ብሔራዊ ጥቅሟን አስቀድማ ልታድግ የጣረችና ያደገችም አገር ናት። ወያኔ ደግሞ አገር ሊያጠፋ የመጣ ሲሆን ሕዝብ የጠላውና የተቃወመው ቡድን ነው። ከአብዛኛው ሕዝብ መካከል ወያኔን ደጋፊው በጣም ጥቂት ነው። የመጣበት አብዛኛው የትግራይ ሕዝብ እንኳ ይቃወመዋል። የወያኔ ቡድን መሪዎች እንደሚሉት 6 ሚሊዮን የትግራይ ሕዝብ ይደግፈናል ቢባል እንኳ ከ92 ሚሊዮን ውስጥ ጥቂት መሆኑ ግልጽ ነው። ወያኔ ፖለቲካው አገርን ማልማት ማበልጸግና ማስከበር ሳይሆን ኢትዮጵያን ማዋረድ፣ ማዳከምና መከፋፈል ነው። በአገዛዝ ደረጃ ቻይና የቻይና የሆነ መንግስት ስታገኝ፣ ኢትዮጵያ ግን አጥፊዋን ነው ያገኘችው። በመሆኑም ቻይናና ወያኔን ማወዳደር የሚቻለው በጨቋኝነት እንጂ በብሔራዊ ስሜት ወይም አገር ወዳድነት ወይም የሰው ኃይል አቅምና ሀብትን ማሳደግ አይደለም። ማለትም ወያኔ ከቻይና ሊዋስ የተነሳው ጭቆናን የማጥበቅ ዘዴዎችን እንጂ ኢኮኖሚ መገንባትን አይደለም። ቻይና አገሯን ለባዕዳን አልሸጠችም። እንዲያውም ሌሎች አገሮችን ለመያዝ ለመግዛት ነው የምትጥረው። ወያኔ ኢትዮጵያን ለቻይናም ለህንድም ለአረብም ሽጧል። ቻይና ኢትዮጵያንና አፍሪካን ጎርሳ ወደ ቻይና ነው የምትውጠው። ወያኔ ከኢትዮጵያ ጎርሶ ወደ ራሱ ከርስና ወደ ትግራይ ነው የሚውጠው። ወያኔ ቴሌፎን ጠለፋ፣ ድረገጽ እገዳ፣ ቁጥጥርና አፈናን ከቻይና ተማረ እንጂ ከቻይና አገር ወዳድነትን እስካሁን አልተማረም። ስለዚህም ነው የቻይና ኢኮኖሚ በላይ እያደግን ነው ባዩ ወያኔ አይኑን በጨው አሽቶ እየዋሸ መሆኑ የሚጋለጠው። በሰሞኑ ደግሞ ወያኔ የኢኮኖሚ እድገቱና አቅጣጫው የደቡብ ኮሪያን ይመስላል ማለት ጀምሯል። ቀደም ብለን እንዳልነው ከጨቋኝ አገዛዝ አንጻር መመሳሰል ቢኖርም የደቡብ ኮሪያና የወያኔ ተጨባጭ ሁኔታ ከቶም የሚገናኝና የሚዛመድ አልነበረም፣ አይደለም። የኮሪያ ሕዝብ የኮሪያ መንግስት አለው። በብሔረሰብ ደረጃ የተከፋፈለም አይደለም። ምርጥ ዜጋ የሚለው ጨቋኝ በራሱ ላይ አልተቀመጠበትም። ደቡብ ኮሪያ ከኢትዮጵያ ሲወዳደር የተማረ ሕዝቧ ቁጥር ከፍተኛ የነበረ ሲሆን በቅኝ ግዛትነት የያዛት ጃፓንም ለእድገት የሚሆኑ ተቋሞችንም በአገሪቱ ገንብቶ ነበር። ከኮሪያ ጦርነት በኋላ ደቡብ ኮሪያ በቹንግ ሂ ፓርክ ቤተሰባዊ ካፒታሊዝም ስር ብትማቅቅም በጃፓንና በአሜሪካ ከፍተኛ እርዳታ በእግሯ መቆም ችላለች። የአገሪቷ 65% ፈሰስ በኢኮኖሚው መስክ የሚገኘው ከሰሜን አሜሪካ መሆኑም ይታወሳል። አገር ውስጥ ነጋዴዎችና ተቋሞችም እንዲያድጉ እንዲጠናከሩ ከፍተኛ ጥረት ተደርጎ እንደነበርም የሚታወስ ነው። በነገራችን ላይ በቻይናም በደቡብ ኮሪያም ሰርቶ አደሩ ሕዝብ አለፈለት መባል የሚቻል አለመሆኑን መርሳት አያስፈልግም። ወያኔና የኢትዮጵያ ተጨባጭ ሁኔታ ልዩ ናቸውና ደቡብ ኮሪያንና ቻይናን በመቀሌ አዲስ አበባ ለመድገም መነሳት ቅዠት ነው። በወያኔ ስር ከህዝቡ 85% የሚሆነው በገጠር በድህነት የሚኖርና ለድርቅና ለመሳሰሉት ተፈጥሯዊ አደጋዎች የተጋለጠ ሆኖ ሳለ በገጠር የሚኖረው ህዝብ በቻይና 46%፣ በኮሪያ 18% ሆኖ ሳለ በተሻለ የኑሮ ሁኔታ ላይ ይገኛል። በወያኔ ስር የነጣ ድሃና ራሱን መመገብ ያቃተው ህዝብ በሚሊዮን የሚቆጠር ሆኖ ሳለ እንደ ቻይናና እንደ ደቡብ ኮሪያ እንሆናለን ጫጫታ በህዝብ ላይ የመጣ ወያኔያዊ ቧልትና ቀልድ ነው። በመሆኑም ሁሌም እንደሚባለው የፖለቲካው ይዞታ ኢኮኖሚውን ይቃኘዋል። በፖለቲካው መስክ የተስተካከለና ህዝባዊ የሆነ ስርዓት ከሌለ ኢኮኖሚያዊ እድገት ዘበት ይሆናል። የደቡብ ኮሪያና የቻይና የየራሳቸው ልዩ ሁኔታዎች በኢትዮጵያ የሉም። አደጉ በለጸጉ የተባሉ ግን በአምባገነኖች የሚገዙ የአፍሪካ አገሮች እድገታቸው ብዥታ ሆኖ ውሸትም ሆኖ ቀርቷል። ወያኔ ደሃ አገር ላይ የተወዘፈ ጸረ ህዝብ አገዛዝ ነው። ፎቅ ገነባው ቢል፣ ባቡር በከተማ ዘረጋው ቢል፣ ቢቀጥፍ ቢመጻደቅ የኢትዮጵያ እውነታ አስከፊ ድህነት ነው። ወያኔና ጭፍሮቹ አልፎላቸዋል። ይህ ደግሞ ከአምባገነን ስርዓቶች ጋር የተቆራኘ ክስተት ነው። አሁንም ሕዝብ 85% የሚሆነው አርሶ አደሩ በሆነበት፣ መለስተኛና ከፍተኛ ኢንዱስትሪ ባልተገነባበት፣ የውሃና የመብራት አገልግሎቶች ደብዛቸው በጠፋበት፣ ሰርቶ አደሩ በኑሮ ውድነትና በድህነት በሚሰቃይበትና በሚሊዮን የሚቆጠሩ ስራ አጥ ሆነው በሚሰደዱበት ሁኔታ እንደ ኮሪያና ቻይና ሆነናል የሚለው ወያኔ ምናልባትም ከሰሜን ኮሪያ በአፋኝነቱና በድህነት ይመሳሰል እንደሆነ እንጂ ሌላ ትርጉም የለውም። ኢኮኖሚያዊ እድገት በነጭ ዝሆን አይነት መመጻደቂያ ዕቅዶች የሚመዘን አይደለም። የሰፊውን ሕዝብ የኑሮ መሻሻልና መለወጥ፣ ለቀጣይ ኢኮኖሚ እድገት በቂ መሰረትን መጣል ወዘተ ይመለከታል። ግድቦች ተበራከቱ፣ መብራት ኃይል ጠፋ። መሰረታዊ ችግር እንዳለ ግልጽ ነው። በ11% የኢኮኖሚ እድገት እያሳየች ነው የተባለች ሀገር 8 ሚሊዮን ረሃብተኛና ከ700 ሺህ በላይ መንገድ አዳሪ ሊሆኑ መቼም አይጠበቅም።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰሳም ለነፍሴ። ውሸት ለመናገር